የዕለተ ሰንበት ዝግጅታችን እንደቀጠለ ነው የሚገኘው። በቀጣይነት ስንሻገር ደግሞ እንተዋወቃለን ወይ በሀና ዮሐንስ።
አዎ፣ ስለዚህ ከኛ የሚጠበቀው ቦታ መልቀቅ ብቻ ነው።
በቃ ስለዚህ እኔና አንቺ መልቀቅ አለብን።
ይቀጥላል።
ይቀጥላል።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንተዋወቃለን ወይ አዝናኝ ዝግጅት ጀመረ። አብራችሁን ቆዩ። የዛሬ ተወዳዳሪዎች ልዑልና ረሃመት ከወሰን እንኳን ሰላም መጣችሁ። አላዛርና አልማዝ ከአዲሱ ገበያ እንኳን ሰላም መጣችሁ። ታሪኩና እድላዊት ከመርካቶ እንኳን ሰላም መጣችሁ። እድሌ እቺ ነገር ስንት ጊዜ ሆናት?
ወደ 6 ወር።
ተሬ ቦርጭ ነው ሊለኝ ፈለገ እኮ ይታወቃል።
አይደል?
ተሬ ወንድ ሴት የምትጠብቁት?
ሴት።
ሴት።
እህት።
ለነገሩ የሆነው ይሁን። የመጀመሪያ ልጅ ነው ሁለተኛ ልጅ?
ኧረ እኔ ሳላድግ ሁለተኛ።
ስለዚህ የመጀመሪያ ሴት ነው የምትጠብቀው።
የመጀመሪያ ልጅ ነው። አ።
መብራን ሰላም ትገላግልሽ። እድልዬ ስለመጣችሁ በጣም ደስ ብሎናል። የመጀመሪያውን ዙር ለመጀመር ዛሬ ተረኞች ባሎች ናቸው። የተወሰነ ደቂቃ ውድ ትሆኑልናላችሁ። ተርዬ
ፍቅሩ።
እድልዬ ታሪኩ እንድታገቢ ያስገደደሽ ነገር ምንድን ነው?
ወይ ስለምወደው።
ስለምትወጂው ፍቅር ነው ወደ ትዳር የገባሽው።
እና
እንዴት ተገናኛችሁ?
የአንድ ሰፈር ልጆች ነን።
መርካቶ የዛሬ ስንት ዓመት ትዳር ተመሰረተ?
6 ወር እሱም በቅርብ ነው።
በቅርብና ትዳር የመሰረታችሁት። በጓደኝነት ምን ያህል ጊዜ ያሳለፋችሁ?
3 አመት።
3 ዓመት በጓደኝነት። ስለዚህ ፍቅሩ አሸንፎ ነው ያገባሁት።
አዎ።
ድሮስ ምኑ ሊያሸንፍ ይችላል? ፍቅር ነው ወደ ትዳር የሚያስገባው። ደስ ይላል። አልሚ ምኑ አሸንፎሽ ወደ ትዳር ገባሽ?
ፍቅሩ።
ካላዛር ፍቅሩን አሸንፎሽ ወደ ትዳር የገባሽው።
በጣም ነው የምወደው።
ግንኙነት እንዴት ተጀመረ? የዛሬ ስንት ዓመት?
ሰርግ ላይ ነው የተዋወቅነው እና አብረሽኝ ፎቶ ካልተነሳሽ እያለ ያስገድደኝ ነበር።
የሰርግ ላይ መጣና picture selfie ነው ምንድን ነው?
አዎ።
ምን አይነት ፎቶ እንነሳል?
አዎ፣ ፎቶ እንነሳ አብረን እንጨፍር ምናምን እያለ ሲከታተለኝ በቃ ምን ሆኖ ነው ብዬ በጊዜው ተበሳጭቼ ነበረ።
እሺ አናደደሽ?
አዎ፣ ከዛ በኋላ ከተያየን ከ2 ወር በኋላ ስልኬን አፈላልጎ ደወለልኝ።
የሙሽራ ወይ ሙሽሪቷ ጋር ደወልና ያቺ ልጅ እንደዛ ስትጨፍር የነበረችው ልጅ ምናምን ብሎ
አዎ አዎ አዎ። ከዛ በኋላ በቃ ደወለልኝ። አላገኝህም እያልኩኝ ብዙ ቀን እንትን አልኩት፣ አጉላላሁት ማለት ነው።
አሃ አጉላላሹ።
ከዛ በኋላ ከ2 ከ3 ወር በኋላ ተገናኘን።
ተገና ስንት ጊዜ ሆነው ማለት ነው?
በፍቅር 2 አመት፣ በትዳር 3 አመት።
በትዳርስ? 3 ዓመት። Wow ደስ ይላል፣ ደስ ይላል። አይ ትንሽ ያው ደጅ አስጠንቼ ያገባሁት ነው እያልሽኝ ያለሽ። ይገርማል፣ ይገርማል። ራህመት እንደው ምኑ አስገድዶሽ ያገባሽ? ምኑ አሸነፈሽ?
ያው ፍቅሩ።
ፍቅሩ አሸንፎሽ። የዛሬ ስንት ዓመት እንዴት ነበር ግንኙነታችሁ?
ግንኙነታችን በጓደኝነት ቆይተናል። በትዳር 5 ዓመት፣ በጓደኝነት 9 ዓመት።
5 ዓመት። በጓደኝነት ምን ያህል? 9 ዓመት። Wow ረጅም ጊዜ።
Elementary ስማር ነው የማውቀው።
ከ elementary ጀምራችሁ ነው ፍቅር የጀመራችሁት?
አዎ።
ይገርማል። አብራችሁ ነው የተማራችሁት?
አንድ ትምህርት ቤት አልተማርንም፣ ግን የምማርበት አካባቢ ነው የሱ ቤት።
የእሱ ቤት ወጣ ገባ ሲል ዩኒፎርምሽን ለብሰሽ
አዎ። አዎ፣ በዩኒፎርምም ያው ተፎርፎም እንገናኛለን።
ተፎርፎ ተገናኛችሁ አለ ልዑል።
አዎ።
ደስ ይላል። በትዳር ስንት ዓመት አልሽ? 5።
5።
Wow ረጅም ጊዜ። ደስ ይላል፣ ደስ ይላል።
አዎ።
ጥሩ ነጥብ የምታስገኘውን ጥያቄ ራህመትዬ ከአንቺ ልጀምር። ባለቤትሽ ለአንቺ ሳይነግርሽ ቤተሰቦቼ ጋር ነኝ ያለሁት ቢልሽ ምን ሆኖ ነው ብለሽ ታስቢያለሽ?
ያው ቤተሰቦቹ ጋር የሚሆነው አብረን አንድ ቤተሰቦች አንድ ግቢ ውስጥ ነን ከቤተሰቦቹ ጋር።
ኦ አንድ ግቢ ናችሁ።
አዎ።
ስለዚህ ምን እንበለው? ይሄ ጥያቄ ትንሽ ለእናንተ አሻሚ ነው የሚሆነው። ባለቤትሽ ለአንቺ ሳይነግርሽ እሺ፣ ቤት ሳይገባ ጓሮ ነው እናንተ ያላችሁት ነው? እንዴት ነው?
አዎ፣ በጀርባ ነው የሚለው።
በጀርባ።
አዎ።
ስለዚህ ብዙ ጊዜ ቀድሞ እና ቤተሰብ ጋር ገብቶ ነው ወደ አንቺ ጋር የሚመጣ?
አይ፣ ቀጥታ ቤት ነው የሚገባው፣ ልጆቹ ጋር የሚመጣ።
አንቺ ጋር የሚመጣ።
አዎ።
ልጆቹ ጋር ሳይገባ ቤተሰብ ቤት ከገባ ምን ሆኖ ነው ብለሽ ልታስቢ ትችላለሽ?
ወይ መንገድ ላይ ተደውሎለት እናቱን አሟት ከሆነ ቅድሚያ ለእናቱ።
እናቱን ለማየት ገብቶ ነው ከዛ ወደ ጓሮ የሚመጣ።
አዎ። አዎ።
ምናልባት እናቱ አሟቸው ከሆነ።
አዎ።
እሺ አልሚ አንቺ ጋር መጣ። ባለቤትሽ ለአንቺ ሳይነግርሽ ቤተሰቦቼ ጋር ነኝ ያለሁት ቢልሽ ምን ተፈጥሮ ነው ብለሽ ታስቢያለሽ?
አባቱ ስላሉ አባቱን ለማየት ሄዶ ነው ብዬ ነው።
አባቱን ለአንቺ ሳይነግርሽ አባቱ ጋር አባቱን ሊጠይቅ ሄዶ ነው ብለሽ ነው ታስቢው?
አዎ።
እሺ እድልስ ባለቤትሽ ለአንቺ ሳይነግርሽ ቤተሰቦቼ ጋር ነኝ ያለሁት ቢልሽ ምን ተፈጥሮ ወይም ምን ሆኖ ነው ብለሽ ታስቢያለሽ?
አንድ ግቢ ነን።
አንድ ግቢ ናችሁ እናንተ። ግን ገብቶ ታሪኩ ቢቆይ ምን ተፈጠረ ምን ሆኖ ነው ብለሽ ልታስቢ ትችያለሽ?
ምናልባት አሟት ነው
እናቱ እንደዛ አንቺ ሳትሰሚ እሱ ገባ እሱን አለ
እኮ ግን ግራ ገባኝ። አጠገብ ላጠገብ ነን።
አሻሚ ነው። የሆነ ስሜት ተሰምቷት ምን ብለን እንያዘው?
በቃ አሟት ነው።
አሟት ነው ሊሆን የሚችለው እሱን እንያዘው። እሺ ሁለተኛ ጥያቄ አልሚ አንቺ ጋር ነኝ። Dash ሙላ ነው። Dash ሙላ ትመልሽልኛለሽ። ባለቤቴን dash ግዛልኝ ብለው በጣም እየደበረው ሊገዛልኝ ይችላል።
ሞዴስ ስለምን
ለምን እየደበረው ይገዛልሻል?
ይፈራላ። ሞዴስ ስጡኝ ለማለት ምናልባት።
አቤት ምን አሁን የሚያሳፍር ነገር ነው? ራመት ያሳፍራል?
ኧረ ምንም አያሳፍርም፣ ችግር የለም።
አያሳፍርም አይደለ? እነሱ ቤት ሞዴስ ተብሏል። እሺ ባለቤቴ dash ግዛልኝ ብለው በጣም እየደበረው ሊገዛልኝ ይችላል።
ሜካፕ።
ሜካፕ አይፈልግም፣ ግን ብትዩ ሊገዛልሽ ይችላል።
አዎ አይወዱም። ይገዛል ግን ያ ደስተኛ አይደለም።
ደስተኛ አይሆንም። እሺ እድልዬ አንቺ ጋር መጣሁ።
ሜካፕ።
ሜካፕ አይፈልግም፣ ግን ግዛልኝ ብትዩ ያደርጋል።
ያው ገዝቶልኝ ያውቃል፣ ግን እየደበረው።
እየደበረ ነው። ሜካፕ ከምትያቸው ውስጥ እስቲ አንዱን ጥሪልኝ።
Chapstick።
Chapstick makeup ነው። እሺ ራመትስ?
ፌር።
ፌር። እሺ ሶስተኛ ጥያቄ እድል አንቺ ጋር ነኝ ያላት። እንደ ከባልሽ ምኑን ትወጂለታለሽ?
ጥርሱን።
ጥርሱን ትወጂለታለሽ። እሺ ፍቅርሽን ግለጭለት።
ታሪክ በጣም ነው የምወድክ
በቃ
እና ኑርልኝ።
ኑርልኝ። ምን ያህል ዓመት ይኖርልሽ?
በጣም ብዙ።
ለምሳሌ በቁጥር አስቀምጪው ብልሽ?
90 ዓመት።
90 ዓመት በድዳችን እንብላ ነው የምትይው። መልካም። እሺ ዘመድ አዝማድ ባለበት የቤተሰብ ፎቶ ተነስታችሁ ባለቤትሽ ከራሱና ከአንቺ ቀጥሎ ትኩር ብሎ ሊያዩ የሚችለው የማንን ምስል ነው?
የእናቱ።
የእናቱን። እሺ ራመቲ ምኑን ትወጂለታለሽ ከልዑል?
ሁሉንም።
እንደው አንዱን አውጭለት ብልሽ?
ኧረ ምንም የለው እውነት።
ሙች በይ። ሁሉን ነገር ነው የምትወጂለት።
አዎ ወይ
ራመቲ እስቲ ፍቅርሽን ግለጭለት።
ወይ በጣም የምፈልገውን ጥያቄ ነው የጠየቅሽኝ።
የመጣሁት ለዚህ ነው አትይኝ።
አዎ
እሺ ፍቅርሽን ግለጭለት።
ከምናገረው ከቃላት በላይ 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 በጣም የለውም።
ቃላት የለውም። ከቃል በላይ ምን ይሁን?
አዎ
ከቃል በላይ
ግን እንጃ ለሱ በቃ ምንም ቃላት የለኝም።
ፈልጊለት። ከቃል በላይ ቃል ፈልጊለት አንድ ቃል።
አረ ቃል የለውም አንዬ እውነት።
ሙች በይኝ። ስለዚህ ከቃል በላይ በሚለው እንያዛ።
አዎ
ደስ ይላል። ከቃል በላይ ጥሩ። ዘመድ አዝማድ ባለበት የቤተሰብ ፎቶ ተነስታችሁ ባለቤትሽ ከአንቺና ከራሱ ቀጥሎ ትኩር ብሎ ሊያየው የሚችለው የማንን ፎቶ ነው?
የልጁን።
የእናቱን የልጁን ፎቶ ትኩር ብሎ ሊያየው የሚችለው ወይ አባዬ እንዴት ስቃል ምናምን እንደዛ ነው ሊልም ይችላል።
የልጁ። አዎ አዎ አዎ
እሺ አልሚ ከባልሽ የምትወጂለት ነገር ምንድን ነው?
ቁመናው።
ቁመናውን ትወጂለታለሽ። እስቲ ፍቅርሽን ግለጭለት።
አላዛር እወዳለሁ፣ ኑርልኝ።
ኑርልኝ። ምን ያህል ዓመት ይኖርልሽ?
የማቱሳላን ይሁንልን።
አይ እሱ ይበዛል። ተግድለሽም በእኛ ዘመን ጥሩ አይደለም። ማቱሳላ ይበዛል።
እሺ 70 ዓመት መቼም ከዛ እናልፍ።
70 ዓመት ይሁን። ራመቴ በእድሜ አስቀምጭ፣ በቁጥር አስቀምጭ ብልሽ ምን ያህል ዓመት ቢኖርልሽ ደስ ይልሻል?
ያው ፈጣሪ እንደፈቀደው ከዛም ከ100 በላይ ቢያቆይልኝ ለእኔ ደስ ይለኛል።
ሙች በይ።
በጣም ቢቆይ ይሁን ይኑረው።
እንዲሁ ከ100 በላይ ትፈልጊዋለሽ። እንደዛ ያድርግላችሁ። መልካም ረጅም እድሜ፣ መልካም የትዳር ዘመን ተመኝቻለሁ። ዘመድ አዝማድ ባለበት አልሚ አንቺ ጋር ነኝ። ዘመድ አዝማድ ባለበት የቤተሰብ ፎቶ ተነስታችሁ ባለቤትሽ ከአንቺና ከራሱ ቀጥሎ ትኩር ብሎ ሊያየው የሚችለው የማንን ፎቶ ነው? የልጁን ፎቶ ነው ሊያየው የሚችለው። ጥሩ 5 ነጥብ የምታስገኘዋን ጥያቄ እንደዚህ ጠይቀናል። እስቲ ወደ ባሎች እንሻገር። ባሎች ይምጡና የሚሉትን ነገር እንስማ። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። እንተዋወቀዋለን ወይ እንባባል። አብራችሁን ቆዩ። ልዑል ካንተ ልጀምር።
እሺ።
ባለቤትሽ ለአንቺ ሳይነግርሽ ቤተሰቦቼ ጋር ነኝ ያለሁት ቢልሽ ምን ሆኖ ነው ብልሽ ታስቢያለሽ?
አሞት ይሆናል የሄደው እዛ።
አሞት በእናት እጅ መዳበስ ምናምን ፈልገው ነው ሊሆን ይችላል። እሺ አላዛርስ ባለቤትሽ ለአንቺ ሳይነግርሽ ቤተሰቦቼ ጋር ነኝ ያለሁት ቢልሽ ምን ሆኖ ነው ብልሽ ታስቢያለሽ?
ምን የታመመ ሰው አለ ወይ? እንደዛ እንትን ለማለት።
እንደዛ ነው ልታስብ የምትችለው። የታመመ ሰው ኖሮ ሳይነግር
እንደዛ የታመመ ሰው አለ ወይ ምናምን ነው፣ በሰላም ነው ወይ ምናምን ብዬ እጠይቃታለሁ።
ብላ ልጠይቅም። አንተ አይደለም የምጠይቃት፣ እሷ ትጠይቃለች።
ትጠይቀኛለች።
እሺ ተሬስ ባለቤትሽ ለአንቺ ሳይነግርሽ ቤተሰቦቼ ጋር ነኝ ያለሁት ቢልሽ ምን ሆኖ ነው ብልሽ ታስቢያለሽ?
ያው ከእናቴ ጋር ነው የምንኖረው። ስለዚህ ወዴት እሄዳለሁ? ያው mother ጋር ስለሆነ ቤተሰብ ከተባለ mother ነው
ማዘር ጋር ነው እሷ ጋር ነው የምትኖሩት ነግራኛለች።
የምንኖረው። የትም አንሄድም።
ግን አሁን ብዙ ጊዜ ቀጥታ ወደ ቤት ነው የምትገባ?
እኔ ከወጣሁማ አለቀልኝ ማለት ነው።
አይ ጥሪ ውጭ ቆይተህ ስትመጣ
ያው ጠዋት እወጣለሁኝ ወደ ስራ ነው። ከፈለግኩኝ እኔ የማደርገው ቤት ውስጥ ነው። ሌላ ወጣ የሚባል ነገር የለም።
ኦ እሺ፣ ያልጠየቅኩህን እየመለስክልኝ ነው። ተሪ ወደ ሆነ ቦታ ልንሄድ
እመልሽን ነው ከእናቴ ጋር ስለምኖር ወዴትም አልሄድም ነው።
ወደ ግን ግቢ ውስጥ አንድ ግቢ ነው የምትኖሩት ከእናትህ ጋር።
ግቢ ውስጥም ስለሆነ አንድ ግቢ ነው የምኖረው።
ብዙ ጊዜ ከውጭ ስትመጣ መጀመሪያ ወደ ራስ ቤት ነው የምትሄደው። መቼም የራስ ቤት ይኖራል፣ የራስ ክፍል ይኖራል። ወደ ራስ ክፍል ነው የምትሄደው ነው እናትህን አይተህ ነው የምትመጣው?
እሱ ለሰላምታ እናቴ ጋር እገባለሁ። ከዛ አንድ ላይ ነው የምንገባው።
አንድ ላይ ነው የምትገባው። ስለዚህ መልሱ ምን እናድርገው? ባለቤትሽ ለአንቺ ሳይነግርሽ ቤተሰቦቼ ጋር ነኝ ያለሁት ቢልሽ ሳትነግራት እሷ እናትህ ጋር ብትገባ ምንድን ነው ብላ ነው ልታስብ የምትችለው?
ለሰላምታ ሌላ ምንም አይደለም።
ለሰላምታ ለሰላምታ ነው ብላ ነው ልታስብ የምትችለው። ጥሩ እድሌ ምንድን ነበር ያልሽኝ?
አሟት ይሆናል የሚቆይበት ምክንያት ነው እንጂ ሰላም እንደሚላት ተናግሬያለሁ።
የሚቆይበት ምክንያት መጀመሪያ ብለሻል።
አዎ ገብቶ እሷን ሰላም ብሎ ነው እኔ ጋር የሚመጣው።
ሰላም ሊላት ይችላል ወደ አንቺ የሚመጣ ግን ከቆየ አሟት።
አዎ ከቆየን እንደዛ ነው።
እሺ ከፍ አድርጊና እስቲ ያሳይ። አሻሚ ነገር ነው። በኋላ እናቱን ምናልባት እናቱን ካመማት ነው ሊቆይ የሚችለው እንጂ ገብቶ ሰላም ብሎ ነው የሚመጣው ብላ ነግራኛለች። እኔም አስታውሳለሁ። ወደዛ ነው የምትሄደው። ጥሩ አልሜ ተመልሷል። ከፍ አድርጊ። አባቱን ሊጠይቅ ነው የሚሄደው ነው። አንተ ሰው ታሞ ሊሆን ይችላል። ረህመት ተገኝታል።
ያው ተቀራራቢ ነው።
አንቺ ነሽ ያቀራረብሽ።
ራሱን ወደደ።
እናቱን ለማየት ምንድን ነበር ያልከኝ ሉልዬ? አሞኝ ምን ተቀራራቢ እኮ አይደለም
አሞኝ ምናልባት
አይ እኔም እናቱን ለማየት አይደለም ያልኩት፣ እናቱ ታሞ ከሆነ ነው ቀድሞ ይገባል።
ረህመትዬ። እና
አንድ ግቢ እንደሆነ ገልጬልሻለሁ።
ገልጸሽልኛል።
ዘሎ የሚገባው እሷ ጋር ወይ ታማ ከሆነ
ግን ቢሆንም እናቱንም አሞትም ቢሆን እሱ የመለሰውና ያንቺ የተለያየ ነው የሚሆነው። ሁለተኛ ጥያቄ አላዛር አንተ ጋር ነኝ። ዳሽ ሙላ ነው። ባለቤቴን dash ግዛልኝ ብለው በጣም እየደበረውም ቢሆን ሊገዛልኝ ይችላል።
ያው ልብስም ሊሆን ይችላል።
እንዴ ልብስ እንዴት እየደበረ ትገዛላታለህ?
እኔ እየደበረኝ የምገዛላት ነገር የለም።
ምንም ነገር የለም።
ሁሉም ደስ እያለኝ ነው የምገዛላት።
አዎ የምትገዛ ግን ግዛልኝ፣ እሷ ግዛልኝ ብትልህ ሁሉንም ነገር ደስ ብሎ ነው የምትገዛላት።
እኔ ለሷ ሁሉም ነገር ነው ደስ እያለኝ ነው የምገዛላት።
ስለዚህ ምንም ደብሮ የምትገዛው ነገር የለም።
ደብሮ የምገዛው ነገር የለም።
አልሜ እየሰማሽ ነው እና ታነሺ እየሰማሽ ነው አይደለ? አይደብረኝም። እሱም በኋላ ትጠይቂዋለሽ፣ ታስታውሻለሽ። አሁን እናስታውሰዋለን። ታሬስ ባለቤቴ dash ግዛልኝ ብለው በጣም እየደበረውም ቢሆን ሊገዛልኝ ይችላል።
ያ ሁሉም አስፈላጊ ናቸው፣ ግን ማስቲካ
እኔ ደግሞ ቦምብ ነው እንዴ ነገሩ?
እሷ ነች። ያ ብድግ ስል ጠዋትም ፊት ለፊቴ ታሽጋ ነው፣ ማታም ስመጣ ፊት ለፊቴ ታሽጋ ነው።
የታሸገ ነው የታሸገ ማስቲካ ትወዳለች።
እሷን ነው
ስለዚህ እየደበረህም ቢሆን ትገዛላታለህ።
ያ ማስቲካ።
ማስቲካ የማይቀር ነገር ነው። ሰማሽ አይደለ ድልዬ? ይሄንንም እንድታውቂው ጥሩ። ሉል አንተስ ምንድን ነው
ፌር ምናምን እቀባለሁ ብላኝ እሱ ፌር ሜካፕ
ሜካፕ? አሃ እሱ እና ገዛህላት እየደበረህም ቢሆን የምትገዛለህ አንቺ ከወደድሽ አይቀር ብለህ ይሄን ያገኘዋል ብዬ አላሰብኩም ነበር።
እየደበረኝ ነው እሱ።
ራማትዬ ከፍ አድርጌ እሺ። ሜካፕ ጠርታላለች። ሜካፕ ጥሩ። አሁን እዚህ ጋር ነው ጠንከር ያለ ነገር ከፍ አድርጊ እናሳይ። አንቺ ነሽ የሚደብርሽ እንጂ እሱ አይደብረውም። ሞዴስ ነው ያለችው። ሞዴስ እየደበረውም ቢሆን ደብረው ነው የምትገዛላት?
ኧረ ደብሮኝ እኔ ሁሉም ነገር ደስ እያለኝ ነው የምገዛላት።
አይደብርም አይደለ? ያው ነገር በቃ እኔም ብያታለሁ፣ እንዴት ይደብረዋል ብያት ነበረ።
እኔ አይደብረኝም።
እሷ ነች የመሰላት መስላት አይምሰልሽ ሚስቴ በላት። ማስቲካ ከፍ አድርጊ ሜካፕ ነው ያለችው እሷ። ሜካፕ ጥሩ። ተሬ አንተ ጋር ነኝ። ዘመድ አዝማድ ባለበት የቤተሰብ ፎቶ ተነስታችሁ ባለቤትሽ ከራሱና ከአንቺ ቀጥሎ ትኩር ብሎ ሊያየው የሚችለው የማንን ፎቶ ነው?
አንድ ነው ሁለት?
እስቲ ሁለቱን ጥራውና ትመርጣለህ።
የወንድሜ ልጅና እናቴን።
ምረጥ ብልስ
ያው የሚበለጠው ነው እናት ነዋ።
የትኛው ነው የሚበለጠው? የእናትን ፎቶ
ሌላ ማን አለ?
እሱን ነው በደንብ ትኩር ብለህ ልታይ የምትችለው ብዬሻለሁ ብዬሽ ነበር። እድል ይሄ ጥያቄ መሳሳት አለመታወቅ አይደለም። ልዑል ጋር ልምጣ መጀመሪያ። ልዑል ያንተስ ራሱና ካት
ልጆቼ የልጆቼ
መጨረስም አይጠበቅብኝም አይደል? የታወቀ ነው። እሺ አላዛርስ ከሷ ውጭ የወንድሞችን ጥሩ ራመቴ ከፍ አድርጊ ላሳይ።
የወንድሞቼ ነው።
ተገኝቶልሻል። የልጆችን ፎቶ ነው ያያል ያለች አልሚ ምን ነው ምንድነው ጥያቄ መሳሳት?
አንበሳ
ምንም እኮ ምንም ከፍ አድርጊ። እሱ የሚያየውን ነው የልጁን ፎቶ ነው ያያል ያለችው። አላስታወስከውም? ልጁ
አስታውሻለሁ።
የልጁን ፎቶ እዚህ ጋር ተመልሳለች። የእናቱን ፎቶ። የመጀመሪያው ዙር ጥያቄያችን ይህን ይመስል ነበር። ውጤት እናሳውቅና የተከበራችሁ ሚስቶች ውጭ ትሆኑልናላችሁ። በመጀመሪያው ዙር ልዑልና ረሃማት 10 10 ነጥብ ልክ አይደለም? ራማት 10 ነው። አይሱ አልተሳሳትኩም። ሁለት ነው የተመለሰው፣ 10 ነጥብ። አላዛርና አልሚዬ ምንም ነጥብ ለውጥ ይኖራል። 25 ነጥብ አለ፣ 10 ነጥብ አለ። ታሪኩና እድል 10 ነጥብ። ሁለተኛው ዙር ሶስተኛው ዙር ላይ ነጥብ ለውጥ ይኖራል። እናንተም እንዳትዘናጉ። እስቲ የተከበራችሁ ሚስቶች የተወሰነ ደቂቃ ውጭ ሆነውልን።
ወይ?
አንተ ጋር ነኝ። አብራችሁ እንዳደጋችሁ አንድ ሰፈር እንደሆናችሁ ነግራኛለች። እንደው ግን ከሚስት የምትወደው እንዳየው አልልህም፣ አብሮ ያደገው ነገር ስለሆነ ነው። ከሚስት የምትወድላት አካላዊ ነገር ምን ዋና?
ራሷን የምትወደው ከሆነ ከንፈሯ።
ራሷም ትወደዋለች፣ ራሷም ትወደዋለች፣ አንተም ትወደዋለህ።
ራሷም ትወደዋለች።
ጥሩ። ከውስጣዊ ነገሯስ?
እንግዲህ ሰው ልጅ የሚጠላ ነገር የለው።
ይኖራል እንጂ እንዴ የምጠላው ነገርም አለ ከአመለካከትም ከምንም። መቼም እግዚአብሔር ፈጣሪ የፈጠረውን ፍጥረት አጠላውም፣ ግን ከአመለካከት የምጠላው ዘረኝነት አጠላም እንዴ?
የውስጣዊነት
እስቲ ቆይ ንገረኝ። ዘረኝነት
ሲጀመር ራሳችንን ያመጣ ነው፣
ያመጣ ነው፣ ግን እኛም ባመጣ ነው ነገር ስለዚህ የሚጠላ ብዙ ነገር አለ ልልህ ነው።
መሆንም የሌለበት ነገር ነው። እና በአስተሳሰቧ የዋህ ነች፣ የዋህ ነች።
አስተሳሰቧ የዋህነቷን ትወድላታለህ። እሺ፣ ነጥብ የምታስገኘውን ጥያቄ ልጠይቅህ። ከሚስት ቤተሰቦች ኃይለኛ በመሆኑ ሚስት የምታከብረውና የምትፈራው ማንን ነው?
የምትፈራው
የምትፈራውና የምታከብረው፣ ፍርሃቱ ከአክብሮት።
እናቷን።
እናቷን ትፈራለች፣ ታከብራለች። እሺ አላዛር፣ እንደው ከሚስት የምትወደው አካላዊ ነገሯ ምን ነው?
ደሴ ፈገግታዋ በጣም ነው የምወደው።
ትወደዋለህ? ከውስጣዊ ነገሯስ?
ጸሎት በማድረግ ምናምን ጠዋት ጠዋት እንትን ሃይማኖቷን አጥብቃ እንትን በማለት በጣም እወድላታለሁ።
ሃይማኖቷ ሃይማኖቷ ላይ ያላት ነገር እሺ ከሚስት ቤተሰቦች ኃይለኛ በመሆኑ ሚስት የምታከብረውና የምትፈራው ማንን ነው?
ወንድሟን ነው።
ወንድሟን። እሺ ሉሌ፣ ከሚስት ከአካላዊ ነገር ምኗን ትወድላታለህ? ከሚስት አይኗን ትወድላታለህ።
አይኗን።
ከውጫዊ ነገሯ፣ ከውስጣዊ ነገር ከአመለካከቷ ምኗን ትወድላታለህ?
ያው ግልጽ ስለሆነች።
ግልጽነቷን ትወደዋለህ። እሺ ከሚስት ቤተሰቦች ኃይለኛ በመሆኑ ሚስት የምታከብረውና የምትፈራው ማንን ነው?
አባቷ።
አባቷን። ጥሩ። ሁለተኛ ጥያቄ፣ ለቁርስ በፍጹም የማትበላው ነገር አንድ ነገር ጥቀስ። ለቁርስ በፍጹም የማትበላው ነገር
ቀይ ነገር አልበላም።
ቁርስ ላይ። እሺ ሉላ አንተ ጋር መጣ።
ዳቦ።
ቁርስ በፍጹም አትበላም? እሺ ታሪኩ አንተ ጋር መጣ።
እኔ አልመርጥም፣
ሁሉንም ነገር ቁርስ
ግን ያደረ ከሆነ ብቻ ያደረ ከሆነ ብቻ እንጂ እኔ አልመርጥም።
ያደረ ምንም ነገር ያደረ ነገር ከሆነ ግን አትነካም።
ብቻ ቦርጭ ያዝ
ብቻ ሆድ ያዝ ያድርግልህ።
ሆድ ያዝ እንጂ።
ጥሩ፣ ያደረ ነገር የሚለውን እንይዛለን። እሺ ሶስተኛ ሉል አንተ ጋር ነኝ። እንደው ለሚስትህ ታንጎራጉራታለህ። በማንጎራጎር ዘፈን ምረጥላት ብልህ የማንን ዘፈን ትመርጥላታለህ? እንደው ለነበረን ግንኙነት ለሚስቴ ይገልጻታል የምትለው ዘፈን
ትመችኛለሽ።
እስቲ በዜማ አንድ በልልኝ። አንድ ልዑል በእናትህ ብቻ ትመችኛለሽ የሚለው ዘፈን ነው የምትመርጥላት።
አልችለውም። በእውነት።
እሺ ሚስትህ በእንቅልፍ ልቧ አንተ የማታውቀውን የሰው ስም ስትጠራ ብትሰማ እንዲሁ ማን ሊሆን ይችላል ብለህ ትገምታለህ?
ቤተሰቧ።
አንተ የማታውቀው አንተ የማታውቀውን ስም ስትጠራ ብትሰማ
እኔም አላውቀውም። ሰፈር ውስጥ የሰማችው ምናልባት
የሰማችውን ስም በእንቅልፍ ልቧ ትጠራለች ሊሆን የሚችላል ሰፈር ውስጥ የሰማችውን።
ምናልባት
እሺ ተሬ እንደው ለሚስትህ ሙዚቃ ምረጥላት ብለህ ሚስቴን ይገልጻታል ለሚስቴ ሙዚቃ ብመርጥላት
ወይ ዘፈኑ አያዝልኝም እንጂ የሰርግ ዕለት የዘፈንኩላት የብስራትን ዘፈን አያዝልኝም።
የሰርግ ዘፈን ምን የሚለው አዲሱ አሁን አዲሱ ዘፈን እንትን ልጄን ከየት አገኘሽው ተመኘሻት
ከአዲሱ ነው። እኔም ብላ ተገኝታለች፣ እኔም ብላ ተገኝታለች፣ ያው መታለች የሚለውን ብጋብዛት
ተገኝታለች ያው መታ እሱ ነው የምትመርጥላት። እሺ ሚስትህ በእንቅልፍ ልቧ አንተ የማታውቀው የሰው ስም ስትጠራ ብትሰማ ማን ሊሆን ይችላል ብለህ ትገምታለህ?
የወንድ ጓደኛ ሊሆን ይችላል።
የወንድ ጓደኛ እሱ ነው ልጠራ የምትችለው።
ያልታወቀ ከሆነ እንደዛ ነው። እኔም አላውቀውም።
አንተ የማታውቀው ከሆነ ትምህርት ቤት ማብራት የተማረ ሊሆን ይችላል።
ያ መንገድ ላይ የሚጠላ ክፍል ሊሆን ይችላል።
ስም እንኳን አጠራ
ስም ከተለዋወጡ
እኔ ማታ አታምጣ ብለህ እሱን አትጠራ። እንዴት ነው መንገድ ላይ የለከፋትን ሰው መታ በእንቅልፍ ልቧ ታወራዋለች?
ያ ደስ የሚለኝ ብዙ ጊዜ ትለክፋለች።
መለከፏ ጥሩ ነው፣ ቆንጆ ስለሆነች ሊሆን ይችላል።
እንደውም ወኔ ይሰጠኛል እንጂ በደንብ ልከፍልኝ።
እንደው ለመንከባከብ ወኔ ይሆናል አንተ
አዎ ጠንክረሽ እንድትይዣት ፍላጎትሽ እንዲጨምር እንደዚህ ሲያሳዩሽ ነው። ለምን አትይም መቼስ ይጨምርልሻል። በዛም እሷን እየተንከባከብሽ እድሜሽም ይጨምራል።
እየተንከባከብክ እድሜ ይጨምራል።
ስትስቂ ነው።
ጥሩ ግን በእንቅልፍ ልቧ ትጠራዋለች ካልክ ነገር አለ ማለት ነው። አያስፈልግም አጠራው።
ያው ድንገት የወንድ ጓደኛ ወይ ትምህርት ቤት ሊሆን ይችላል ወይ ሰፈር ውስጥ እኔም አላውቀው።
አዎ እኮ የለከፋውን እናውጣው እናውጣው።
አይ እሱማ ለጨዋታ ነው።
ጥሩ እሺ። አላዛር አንተ ጋር መጣ። ሙዚቃ የማንን ትመርጥላታለህ?
ሙዚቃ እኔ የምመርጥላት ያው ማሬ ማሬ ነፍስ ነገር ምናምን የሚለው አሁን
የእሱ ባላ ማሬ ማሬ እሱ ነው የምትመርጥላት?
እሱ ባልሆነ ነፍስ ነገር እኔ ብላ እሱን ነው እኔ የምመርጥላት።
እሱ ነው ልትመርጥላት የምትችለው።
ያው ብጋብዛትም
እሺ ሚስት በእንቅልፍ ልቧ አንተ የማታውቀውን የሰው ስም ስትጠራ ብትሰማ ማን ሊሆን ይችላል ብለህ ትገምታለህ?
ያው የቢሮ ሰው እዛ መሳይ ማለት ያው ጓደኛዬ ሊሆን ይችላል ወይ ደግሞ የስራ እሷ የምትሰራበት ቦታ ሊሆን ይችላል።
የቢሮ ሰው ነው ብለህ ነው የምትገምተው?
እንደዛ ነገር ገምታለሁ።
እንደዛ ነው ልታስብ የምትችለው።
አዎ።
ጥሩ። የቦነስ ጥያቄ ልዑል ካንተ ነው የምጀምረው። ከዛ በፊት ግን ለሚስትህ ፍቅርን አክብሮትን ግለጽላት።
በጣም ነው የምወድሽ፣ ትመችኛለሽ።
ዘፈኑ ጨርሶታል። ጥሩ። ለሚስቴ ስደውልላት ሱቅ ቆሜያለሁ ብትለኝ ልትገዛቸው ከምትችላቸው ሶስት ነገሮች ጥቀስ።
የቤት እቃ አስቤዛ፣ ለልጆቹ ምግብ
አስቤዛ አንድ፣ ለልጆች ምግብ፣
እና ካርድ፣ ሞባይል ካርድ።
ካርድ፣ እሺ ተሬ ለሚስትህ ፍቅርና አክብሮትን ግለጽላትና ወደ ቦነስ ጥያቄ።
ወይ አንድ ቃል ነው እወድሻለሁ።
እወድሻለሁ። ቦነስ ጥያቄ ስንት ነጥብ አላት?
25።
25 ነጥብ። ጠንቀቅ ብለህ መልስልኝ።
እሺ።
ለሚስቴ ስደውልላት ሱቅ ቆሜያለሁ ብትለኝ ልትገዛቸው ከምትችላቸው ሶስት ነገሮች ውስጥ ከሱቅ ስትወጣ ይዛቸው ልትመጣ።
የሚገዛ ባይሆንም ሁሌም እንትን የምለው ፊልም ነው። እኔ አንደኛው
ፊልም ታዲያ ከሱቅ እኮ አትገዛም።
አይ ምልሽን ነው ከውጭ ድንገት አምጪልኝ ብላት
ኦ ፊልም። እሺ አንድ፣
ካርድ፣
ሁለት ካርድ፣
ቢራ በይልኛል።
ቢራ ከሱቅ
ለምን ልጨናነቅ?
ቢራ። ጥሩ። ይህንም ቢራ ካገኘችው ይገርመኛል። ጥሩ እሺ። አላዛር ፍቅርህን ግለጽላት፣ አክብሮትን፣ ፍቅርህን።
እኔ በጣም ነው የምወዳት። ያው ሺህ ዓመት ትኑርልኝ።
ሺህ ዓመት አይበዛም?
እ? አይ በጣም ያው ፈጣሪ ብቻ ነው እሱ ነው የሚያውቀው ሁሉንም ነገር።
ይበዛል። ሺህ ዓመት። እሺ ሺህ ዓመት ኑሪልኝ ነው የምትላት።
ኑርልኝ ነው የምላት።
እሺ ለሚስቴ ስደውልላት ሱቅ ቆሜያለሁ ብትለኝ ልትገዛ ከምትችላቸው ሶስት ነገሮች ጥቀስ።
በጣም። ከረሜላ፣ ካርድ ወይ እንቁላል።
እሺ ከረሜላ፣ ካርድ፣ እንቁላል። ከረሜላው ለልጇ ትገዛለች።
ለልጇ እንደዛ ብዬ አስባለሁ።
ከረሜላ፣ ካርድ እና
ያው እንቁላል ሊሆን
እንቁላል። ጥሩ። እስቲ ሚስቶች ይምጡና የሚሉትን ነገር እንስማ። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። እኛን ጠይቅ፣ እርስዎ ይሳቁ፣ እኛ ደግሞ እንሸልም። አብራችሁን ሁኑ። ጥሩ ተመልሰን መጥተናል። እድልዬ ባልሽን ቆንጆ ጥያቄ ነው እንደ እድሉ ነው ያገኘው። ከአንቺ ልጀምር።
እሺ።
ከሚስት ቤተሰቦች ኃይለኛ በመሆኑ ሚስት የምታከብረውና የምትፈራው ማንን ነው ነው ጥያቄ።
እናቴን። እናቴን።
እናትሽን የምታከብሪና የምትፈሪው?
አዎ።
እሺ አልማዝ?
ወንድሜ።
ወንድምሽን። ከአንዳንድ መለስሽው። ቆይ እስኪ ትዝ አላለኝም፣ ግን ቆይ እርግጠኛ አይደለም አይመስለኝም። ራህመት አንቺስ?
ወይ አባቴ።
አባትሽ ነው የምትፈሪው?
አዎ።
Wow ምንም አያስፈልግም። እርጉዝ ማስጨነቅ አንፈልግም። ተገኝቷል። ከፍ አድርግ እናቷን እዛ ጋር ወንድም። ጥሩ የ10 ነጥብ የምታስገኘው ሚስቶች ሶስቱን መልሳቸዋል። ሁለተኛ አልማዝ አንቺ ጋር ነኝ ያለሁት። ለቁርስ በፍጹም የማትበላው ነገር አንድ ነገር ጥቀስ አልኩት። ለቁርስ በፍጹም የማትበላው ነገር አላዛር የማይበላው ማለት ነው።
እሱ የማይበላው ገንፎ።
አይበላም፣ አይወድም። ጥሩ እሺ። ራህመትስ? ለቁርስ በፍጹም የማትበላው ነገር አንድ ነገር ጥቀስ።
ብዙ ጊዜ ሌሊት ነው የሚሄደው፣ ግን ኖሮ ለማይበላው ነገር
ልትጠይቂ ነው እሱን ንገረኛ በይዋ
አልበላም ብሎ ነው ግን
ብሏል። የሚመርጠው ነገር የለም እንዴ? አንድ ነገር ብለዋል።
በሶ።
በሱ አይበላም ለቁርስ።
አዎ እንደው ይሁን።
ጥሩ እድልስ? ለቁርስ በፍጹም የማትበላው ነገር አንድ ነገር ጥቀስ።
አልበላም ብሎ የሚያውቀው
የማይበላው ነገር ለቁርስ።
የማይበላው ነገር የለም፣ ግን አንዴ ብቻ አልበላም ያለኝ ነገር አለ።
ቆይ እሱን ከመንገድሽ በፊት ለቁርስ በፍጹም የማትበላው ነገር አንድ ነገር ጥቀስ ነው ጥያቄው።
እኮ እሱ የማይበላ የለም።
የለም? እንዴት የለም? እሺ አንድ ቀን ያለሽ ምንድን ነው?
አልጫ ሽሮ ነበር አልበላም ብሎኛል።
አልጫ ሽሮ ጠዋት ሰርተሽለት ነው
ያ ያደረ አሙቄ።
ያደረ ልታቀርቢለት? አቤት ሽሮ አድራ እንደገና እንዲጭልፋል እሱ አይደለ? ተሪ ከባድ ተገኝቶልሻል።
ስትንተከተክ ቢያንስ የሀገር ገዢ ይባላል።
ወዴት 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 ተገኘ? ያደረ ነገር ምንም አልበላም፣ ግን ያደረ ነገር አልበላም። ምን ራህመቴ ምን ታስተካኪ ነበር?
አይ አሁን የላልሽውን ጥያቄ ብቀይረው ይቻላል ወይ?
ግን እስኪ ምን ብለሽ ትቀይሪ?
ገንፎ።
ገንፎ ገንፎ በሶ ገንፎ አባባልሽ ራሱ አላገኘሽውም።
ያው ናቸው ሁለቱም።
ደስ የሚል እድል መስጠቴ ጠቅሞኛል።
እሺ ግን ይሁን።
አልተገኘ አይደል? ከፍ አድርግና አሳያት። ዳቦ ነው ያለች። ዳቦ ለቁርስ ጠይቂ በእናትሽ ይበላል። ምን ግጥም አድርጎ
እንዴ ኧረ ዝም በይው። ከነገ በኋላ አይበላም።
ደረቅ ዳቦ
ደረቅ ነው እንዴ? መች ተራህና እርጥብ ምናምን እንኳን አልጠየቀችኝም። እንዴ
በቃ መጀመሪያም እኮ ረሃመት
አታሻሹም ከደረቅ ብትይም ብዙ እጠራለሁ እኮ።
ብዙ የምትጠሪው ነገር ነበር። ቢሆንም ግን እድል ሰጠንሽ፣ ገንፎ በሶ ነው የሄድሽው።
ያው እሺ ከደረቀ ዳቦ ይሆናል እኮ በሶ።
አዎ ይሆናል አይደለ? በዛ እንይዘዋለን። ጥሩ እሺ። እስቲ ከፍ አድርገን አሳያት። ቀይ ወጥ ነው ያለው። ቀይ ነገር በፍጹም አልበላም ነው ያለው። ጥሩ ሶስተኛ ረሃመት አንቺ ጋር ነው መሰለኝ አይደል? አንቺ ጋር ነው የምመጣው። ሶስተኛ ጥያቄ፣ ሚስትህ በእንቅልፍ ልቧ አንተ የማታውቀውን የሰው ስም ስትጠራ ብትሰማ ማን ሊሆን ይችላል ብለህ ትገምታለህ? ለምን ሳቅሽ? ተፈጥሮ ያውቃል?
አይ በእንቅልፍ ልቤ አልቻላቅም።
ቢፈጠር ማን ነው ብለህ ያስባል?
ያ ቀን ወይ ሌላ ከሌላ ሰው ጋር ሆኜ
ከሌላ ምን ልታደርጊ ማለት እኮ ምን አይ አባባልሽ ከሌላ ሰው ጋር ሆኜ ማለት ምን ማለት ነው?
ምን አደርጋለሁ? አንዬ ያው መቼም አይ አብሬ አሁን ቀን ከሌላ ሰው ከሱ ጓደኞች ጋር ብሆን ሌሊት ላይ ልጠራቸው እችላለሁ።
ከሆነ ሰው ጋር ውለሽ ያ ስለዚህ አይ ስም አትጠቅሽም፣ ግን ማን ብሎ ሊገምት ይችላል?
ስማቸው መጥቀስ ነው በቃ
እሱ ቀን አብራው የዋለችው ሰዎች እንደዛ ብሎ ነው ሊገምት የሚችለው።
የዋለችው ሰው አዎ፣ ኧረ እውነትሽን ነው።
እንደው ለጨዋታ ነው እንደዚህ ያልኩሽ። ቀን ያገኘሽን ሰው አንዳንድ ሰው አለ ቀን የዋለው ሙሉ በእንቅልፍ ልቡ ሲተረትር የሚያድር አይጣል ግን አይደለ ልዑልዬ? እንዲህ መጥፎ ባህሪ አይደለ ድሌ? ቀን የዋልሽውን ነገር ለሊት ሲያወሩ ባረገልኝ ነው ጉድ በሰማሁ አይኖርም።
ኧረ እንዴ ባረገልኝ ነው የምትለው።
እሺ እድል አንቺ ጋር መጣን። ሚስት በእንቅልፍ ልቧ አንተ የማታውቀውን የሰው ስም ስትጠራ ብትሰማ ማን ሊሆን ይችላል ብለህ ትገምታለህ?
ያ ወንድ
የጠራሽው ወንድ ነው የምትጠሪው?
ብሎ ነው የሚያስበው።
እሱ ሊጠረጥር የሚችለው ምንድን ነው ብሎ ሊጠረጥር ይችላል?
ቀን እዛ ውላለች ብሎ ያስባል።
የት?
ማለት ወንድ ነው ብሎ ነው የሚያስበው።
አሀ የጠራሽው ስም ሴት ብትጠሪ
የጠራሁት ሰው አይ ሴት በጣም ግን አላውቅም።
አታውቂም፣ ግን ቢሆን ነው ሚስት በእንቅልፍ ልቧ አንተ የማታውቀውን የሰው ስም ስትጠራ ብትሰማ ማን ሊሆን ይችላል?
ቢሆን ቀን ያገኘችው ሰው
ቀን ያገኘችው ሰው ሊሆን ይችላል ብሎ። እሺ አልሚስ?
የስራ ባልደረባ።
የስራ ባልደረባ ሊሆን ይችላል።
አዎ አዎ፣ ቀን ስንሰራ የምንውለው ምናልባት ሌሊት ልደግመው ይችላል።
ስራ ቀን ስታወሪ የነበረውን ነገር ልትደግሚ ግን አጋጥሞሽ ያውቃል?
አያውቅም፣ ግን ምናልባት
አላዛር አጋጥሞ ያውቃል? ቅድም የሆነ ስም ጠርቷልና ገርሞኝ እኮ ነው። አንተ የማታውቀውን ስም ጥራልኝ ብዬ መልሼዋለሁ። ጥሩ ሉሊ ከፍ አድርግና አሳይ። ተገኝቷል፣ ተገኝቷል አይደለ? እሺ ለድል ከፍ አድርግ። ተገኝቷል። የትምህርት ጓደኛ አብራ የተማረችው ሰው ሊሆን ይችላል ብሎ ነው የመለሰው። አላዛር የቢሮ ሰው። ጥሩ 10 ነጥብ የምታስገኘዋን ጥያቄ እንደዚህ ጨርሰናል። ነጥብ እናሳውቅና የቦነስ ጥያቄ 25 ነጥብ ይኖረናል። በሁለተኛው ዙር ታሪኩና እድላዊት 10 ነጥብ፣ 30 ነጥብ። ዝምት ያለሽ እንዴ? 30 ነጥብ 30 ነጥብ ተጠንቀቁ። በጣም ትንሽ ነጥብ ልዩነት ነው ያላቸው። 5 ነጥብ ልዩነት ነው ያለው። እሱ ገርሞ የነበረ 10 ነጥብ ብዬ ወይ ጉድ። አላዛርና አልሚ 25 ነጥብ ጥሩ ነው ያለ አይደል? አልሚዬ ተስተካክሏል። ልዑልና ረሃመት 30 ነጥብ። እንዳትዘናጉ ሚስቶች እንዳትዘናጉ፣ የቦነስ ጥያቄ ነው። የቦነስ ጥያቄ 25 ነጥብ ይኖራል። ከዛ የቦነስ ጥያቄ በፊት ግን ረሃመትዬ እንደው ለልዑል አንጎራጉሪለት በዜማ ብልሽ ምን ዘፈን ትመርጭለታለሽ? እህ ብለሽም ቢሆን ምረጭለት አንድ ዘፈን።
አምጣ mic።
ነይ ወደ እኔ Mic አየኝ ቁጭ ብለሽ እስቲ አንጎራጉሪለት።
ቆሜ ነው። ወይ ጉድ!
ወይ
ያ ዝም ብዬ ዘፋኙን ልጥራለት።
እስቲ ግን ማንጎራጉር የግድ ነው።
አንተ
ተዋት እንዴ ትምረጥ ሙዚቃ እንዴ መብቷ ነው ልዑል።
አይ ላስመርጠው ብዬ ነው እንጂ ላስመርጠው።
እስቲ አንድ ሙዚቃ ምረጭለት።
የጥላሁንን ቃላቶች ያጥሩኛል የሚለው።
ምን የሚለው? ቃላቶች እስቲ ብታንጎራጉር ሲከብድ።
ቃላቶች ያጥሩኛል ምን ብዬ በቃ ታስቂኛለሽ ደግሞ።
ተመርጦልሃል ልዑልዬ። አልሚስ እስቲ በሙዚቃ ምረጭለት።
አንተ
ማሬ ማሬ የሚለውን እሱ ስለጋበዘኝ እኔም እወደዋለሁ፣ እሱን እጋብዘዋለሁ።
እሱ ይጋብዝሽ መልሰሽ በቃ ማሬ ማሬ ነው የሚሆነው።
አዎ
እስቲ በይለት አንድ ስም በእናትሽ እሱ ምንም አይደል ግድ የለሽ
አዎ፣ ግን ኧረ ጉንፋንም ይዞኛል። ተይ አልችልም።
የሚሉትን ሰምተሽ ነው ጉንፋን አልሽ። ድንገት ዘፈን ድምፅ የሚባል ነገር አለና አንቺን ጉንፋን ጥሩ እድልያ እንዴት አንጎራጉሪልኛለሽ መቼም
አይ ተይ ተይ፣
እኔ አልችልም እውነት።
አንድ ሙዚቃ እሺ ለባልሽ የምትመርጭለት?
ጥሎብኝ የሰርጌን ይዘ
ጥሎብኝ እና ታዲያ እንዴት ጥሎብኝና ማንጎራጎር ያቅትሻል?
አይ ድምጼ
ሞክሪ፣ ግድ የለሽም እንዴ የእሷን ድምፅ አንጠብቅም፣ አይመጣም። የእሷን ድምፅ እንዴትም
አለሜ ነው ለኔ እሱም አለኔ በቃ
ለማስታወስ ያክል ነው። በጣም ጥሩ። እሺ የቦነስ ጥያቄ 25 ነጥብ የምታስገኘው እድሌ ካንቺ ልጀምር። ለሚስቴ ስደውልላት ሱቅ ቆሜያለሁ ብትለኝ ልትገዛ የምትችላቸውን ሶስት ነገር ጥቀስ።
ቡና፣
አንድ ቡና። እሺ።
ማስቲካ፣
እቺ ማስቲካ ማስቲካ፣
ሌላ በቃ ሳሙና።
ሳሙና። ጥሩ። አልሚዬ፣ ለሚስቴ ስደውልላት ሱቅ ቆሜ ያለው ብትለኝ ልትገዛ የምትችላቸው ሶስት ነገር።
የወር አስቤዛ፣
የወር አስቤዛ፣
ሳሙና፣ ዳይፐር፣
ዳይፐር። የወር ስትይ ምንድን ነው ብዬ ደንግጬ ነበር። እሺ የወር አስቤዛ ብለሻል። እሺ።
ዳይፐር፣
ዳይፐር፣
ካርድ።
ካርድ። እሺ ራመት።
ሱቅ እኔ አሁን ላስቤዛ ሄደን አናውቅም።
አንቺ ሱቅ
አብረን ነው የምንሄደው።
እኮ ግን አሁን
Normal ዝም ብሎ እቃ ለመግዛት ከሆነ።
አዎ ጥያቄ ምን መሰለሽ የሚለው፣ ለሚስቴ ስደውልላት ሱቅ ቆሜ ያለው ብትለኝ ልትገዛ ከምትችላቸው ሶስት ነገሮች። እሱ ሲደውልልሽ ሱቅ ነኝ አልሽው፣ ስትመለሺ ይዘሽው ልትመጪ የምትችይውን ነገር ልዑል ገምት ነው ጥያቄው መንፈሱ ስሜቱ።
ካርድ፣ ለስላሳ፣
አንድ ካርድ፣ ለስላሳ፣
ያ ዳቦ ይጠራ።
ዳቦ አይወድ።
ወይ ከሰል ወይ ቡና።
ከሰል ወይ ቡና፣ አንዱ ምረጭ።
ሁለቱም ቡና።
ቡና። ጥሩ። ልዑል ስንት መለሰችልህ?
ሁለት።
ሁለት ተገኝቷል። እሺ።
ካርድና አስቤዛ።
አስቤዛ ተገኝቷል። አይ አመልጠናላ። አላዛር ስንት መለሰችልህ?
እኔ ጋር አንድ።
አንድ ተመልሶላል። ታሪስ ምንም አልተመለሰም። የራሷን ፍላጎት ነው የተናገረችው።
ያው።
ይህ ማስቲካ ለቀቀ ነው ማለት ከፍ አድርግና ላንብብላት። እኔ ለኔ ያሳየኝ የፊልም ካሴት፣ ሞባይል ካርድና ጭራሽ ቢራ ብሎሻል። የራሱን ምርጫ ነው የተናገረው። ጥሩ። አላዛር እስቲ ከፍ ከረሜላ፣ ሞባይል ካርድና እንቁላል ልትገዛ ትችላለች ያለ ሎሌ ከፍ አድርግ። አስቤዛ፣ ሞባይል ካርድና የልጆች ምግብ። አስቤዛና ታዲያ ምንድን ነው የተገኘው? ሁለት እኮ ነው ያልከኝ ሉልዬ። አስቤዛ ብቻ ነው የተመለሰው።
አስቤዛ ላይ ካርድ።
አስቤዛና ሞባይል ካርድ የልጆቹ አልተገኘም።
ኦ ሞባይል ካርድ አዎ ጥሩ። የዛሬ ውድድራችን ይህን ይመስል ነበር። የዛሬ ውድድር አሸናፊ የታወቀ ነው። ሁለት እናንተ አግኝታችኋል። እዚህ ጋር ምንም፣ እዛ ጋር አንድ ነው የተገኘው። አንድ ነው የተገኘው። ስለዚህ የዛሬ ውድድር አሸናፊ የታወቀ ነገር ነው። ከወሰን ልዑልና ረሃመት አሸናፊዎች ናቸው። እንኳን ደስ አላችሁ። እርጉዜ ስለመጣች በጣም ደስ ብሎናል። አንቺ ብቻ አይደለሽም፣ ጽንሱም ተዝናንቷል አይደል? ስለመጣች በጣም ደስ ብሎናል።
እየሳቀች ነው፣ እየሳቀች ነው።
ምን ነው ሴት ነች ብለሃል። እንግዲህ ያድርግልህ። አላዛር ስለመጣችሁ በጣም ደስ ብሎናል። አልሚዬ ልዑል ስለመጣችሁ በጣም ደስ ብሎናል። የዛሬ ውድድራችን ይህንን ይመስል ነበር። የዛሬ ውድድር አሸናፊ ከወሰን ነው። ከወሰን መጡ፣ ሳቁ፣ ተጫወቱ፣ ተጠየቁ፣ ተሸለሙ። ምን ተሸለሙ? የመኝታ ቤት ዕቃ ሸልመናል። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። የዛሬ እናበቃ። ቸር እንሰንብት።